እንደገና እግዚአብሔር ያስበናል። እንደገና ይጎበኘናል። የወደቀውን ማንሳት ልማዱ ነው። የሳተውን መመለስ ልማዱ ነው። ንግግር ችሎታ አይደለም እግዚአብሔር በአንተ እንዲሰራ የሚያደርገው፣ የአገልግሎት ልምድህ አይደለም። እንደገና ማንሳት ልማዱ ነው። እስራኤል ወደ ከነአን ከደረሰ በኋላ ልክ ደረሱ። ለካሌብም ትንሽ ነገር ደረሰው። ሁሉም ርስት ተከፋፈሉ። ከዛ ካሌብ ይጨመርልኝ አለ። ምንድን ነው የምትለው? አይበቃኝም አለው። ታያለህ ኢያሱ፣ ይህንን ተራራማው ምድር ታየዋለህ አለው። አዎ። ፍቀድልኝ እባክህ ልመንጥረው አለው። ልውረሰው አለው። ልውረሰው እባክህ ፍቀድልኝ አለው። ኧረ እባክህ አንተ ሰው ብታርፍ አሁን እኮ ምናምን ሲለው አሁን እኮ የለም አለው። ዛሬም አለው። ያኔ ትዝ ይልሃል ስንወጣ? አዎ። እድሜ 40 ዓመት አልነበረ? አዎ። ጉልበታም አልነበርኩኝም? አዎ። ዛሬም ልክ 80 እኮ ሆኖታል እኮ። አዎ። ዛሬም አለው ልክ እንደዛ ጊዜ ጉልበታም ነኝ አለው። ያቺ የመነጠራት ከተማ ነች እኮ ኬብሮን። ከተማ አረጋት። ጫካውን መንጥሮ ከተማ አረጋት። 80 ላይ እኮ ሰው እኮ እድር ነው የሚገባው። እሱ ከተማ ነው የሰራው። ምንድን ነው ስትሉ የተካፈለው መንፈስ የውላችሁ። ካሌብ 10 ሰው የውላችሁ 10 ሰው አልችልም ስላለ አልችልም አይልም። በልጄ በካሌብ ላይ ግን ልዩ መንፈስ ነበር ይላል። ገብታ እወርሳለሁ የሚል፣ እንደ እንጀራ ይሆኑልናል የሚል፣ እንገባለን የሚል የማህበሩን ሐሳብ የውላችሁ እነዛ 10ሩ የማህበሩን ልብ ሲያርዱ ካሌብ ግን no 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 አለ። አዎ እንደ እንጀራ ይሆኑልናል። አያችሁ፣ ከአንተ የአጥንት ጥንካሬ ጋር አይደለም እግዚአብሔር ሐሳብ ያለው፣ ራእይ ያለው እግዚአብሔር በአንተ ቁመት በአንተ ምናምን እውቀት አይደለም። ራሱን ተማምኖ ነው የጠራ። እስኪ ጩሁና አሜን በሉስ። እንድታምኑት ይፈልጋል። ዛሬም ዛሬም ትችላለህ እንድትሉት ይፈልጋል። ትልቅነቱን እንድታወጁለት ይፈልጋል። እንደሚችል ማወጅ አለባችሁ። እንደሚችል መዘመር አለባችሁ። እግዚአብሔር ይሄን እንድትናገሩ ይፈልጋል። ለዚህ ነው ይኸውልህ ሰፈሩ ላይ በሙሉ አጋንንቶች ተሰብስበው ደግመው አስደግመው ደግመው አስደግመው በአንተ ላይ አውጀው፣ አንተ እኮ ሰሞኑን እንደው መጸለይ ያቁመሃል እንደምንም ብሎ መንፈስ ቅዱስ በላይክ ላይ ይመጣና አፈረስኩ ስትል 10 ቀን እኮ ለፍተዋል። ተረዳርተው ከአረብ አልቀራቸው፣ ከጎጀም አልቀራቸው፣ ተጠራርተው በስም ላይ አፈረስኩ ስትል ይፈርሳል። በዓለም ላይ ካለ የውላችሁ በዓለም ላይ ካለ ትልቅ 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 ከምትሉት አጋንንት አሰራር ደካማ ጴንጤ ይበልጣል። ከእግዚአብሔር ጋር እኔ አላወራድረው ደካማ ጴንጤ። ዛሬ የሆነ ነገር ፈርሷል። ከቤት ላይ ፈርሷል። ምን ያለው እየሰበኩኝ አንዳንዶቻችሁ ልብስ አውልቃችሁ ልብስ ቀይራችሁ ስትነሱ አያለሁ።